بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على من بعثه الله عز وجل رحمة وهداية للعالمين، وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد. السلام عليكم ورحمة الله وبركاته. اليوم بإذن الله سبحانه وتعالى ዛሬ በአላህ ስብሓነሁ ወተዓላ ፈቃድ አዳብ ትምህርታችንን እንቀጥላለን። የአዳብ ትምህርትን እንግዲህ ባለፈው የአዳብ ትምህርት ወይም ደግሞ ተርቢያል ኢስላሚያ የሚለውን ትምህርት በሚገባ ማወቅ እጅግ አስፈላጊ እንደሆነ ተምረናል። እንዲሁም ደግሞ ስለ ሕቁቆች የመጀመሪያው እንግዲህ አዳብ ሰዎች ሌሎች ሰዎች በእኛ ላይ ያላቸውን ሐቅ፣ በእኛ ላይ ያላቸውን መብት ማወቅ፣ አላህ ስብሓነሁ ወተዓላ በእኛ ላይ ያለው መብት ምንድን ነው የሚለውን ነገር ማወቅና መተግበር የመጀመሪያው የስነ ምግባር የአዳብ መገለጫ ስለሆነ ስለ ሕቁቅ መማር አስፈላጊ መሆኑን ተነጋግረን ከሕቁቆች ሁሉ ልንጠብቃቸው ከሚገቡ መብቶች ሁሉ ደግሞ የአላህ ስብሓነሁ ወተዓላ መብት እጅግ አንገብጋቢ፣ እጅግ ከፍተኛ ቦታ ሊሰጠው የሚገባ እንደሆነ ተምረን ነበር ማለት ነው። እና የአላህ ስብሓነሁ ወተዓላ ሐቅ በባሮቹ ላይ እሱን አላህ ስብሓነሁ ወተዓላን በብቸኝነት መገዛትና ማምለክ ዋነኛው የአላህ ስብሓነሁ ወተዓላ መብት እንደሆነ ተምረናል ማለት ነው። ወሑቁቁላሂ ዐዘ ወጀለ ዐላ ዒባዲሂ፣ አላህ ስብሓነሁ ወተዓላ በባሮቹ ላይ ያለው መብቶች ተተመሰሉ ፊልአቲ ወደፊት በሚጠቀሱት ነጥቦች ላይ የሚገለጹ ይሆናሉ። እያንዳንዱን ነጥቦች ያው እዚህ ላይ ሙአሊፉ ረሕመቱላሂ ዐለይህ ይጠቅሳሉ ማለት ነው። የመጀመሪያው አልኢማኑ ቢሂ ሱብሓነሁ ወተዓላ፣ በአላህ ሱብሓነሁ ወተዓላ እሱ ባዘዘው፣ እሱ ያኒ በሚፈልገው መልኩ፣ በተገቢው እኛም ባስገደደን መልኩ ማመን፣ በሱ ማመን ነው። አልኢማኑ ቢላሂ ዐዘ ወጀል። ቃለ ተዓላ፣ አላህ ምን አለ? አሚኑ ቢላሂ ወረሱሊሂ፣ በአላህና በመልእክተኛው እመኑ። ወአንፊቁ ሚማ ጀዐለኩም ሙስተኽለፊነ ፊህ፣ ወአንፊቁ ለግሱ ስጡ፣ ሚማ ጀዐለኩም እናንተን ካደረጋችሁ፣ ሙስተኽለፊነ ፊህ በሱ ላይ ምትክ አስተዳዳሪ አድርጎ ምትክ አድርጎ ከሰጣችሁ ገንዘብ እና ንብረት ስጡ ይላል። ፈለዚነ አመኑ ሚንኩም ከነዚያ፣ ፈለዚነ እነዚያ፣ አመኑ ያመኑት፣ ሚንኩም ከናንተ፣ ወአንፈቁ እንዲሁም ደግሞ መለገስ የሚገባቸውን አላህ አዘዛቸውን ነገር የለገሱና የሰጡ፣ ለሁም አጅሩን ከቢር ታላቅ ምንዳ አላቸው ይላል አላህ ስብሓነሁ ወተዓላ። ስለዚህ እዚህ ላይ ሁላችንንም አላህ ስብሓነሁ ወተዓላ አሚኑ ብሎ እያዘዘን ነው። እመኑ በአላህ፣ አሚኑ ቢላሂ ወረሱሊሂ፣ በአላህና በመልእክተኛው እመኑ ይላል። በሌላ ቦታ ላይ ያ አዩሃ ለዚነ አመኑ አሚኑ ብሎ ያዘዘበት ቦታ አለ። እናንተ ያመናችሁ ሰዎች ሆይ እመኑ ብሎ አላህ ስብሓነሁ ወተዓላ አዞናል ማለት ነው። ስለዚህ አልኢማኑ ቢላሂ ስብሓነሁ ወተዓላ ኢማናን ሐቂቅየን፣ እውነተኛ የሆነ ኢማን ማመን እንደሚገባን አላህ ስብሓነሁ ወተዓላ አዞናል። የመጀመሪያው የአላህ ስብሓነሁ ወተዓላ በሰዎች ላይ ያለው ሐቅ ምንድን ነው? በሱ ማመን ነው። በሱ ማመን ሲባል በፈጣሪነቱ ማመን፣ የዚህ ዓለም የዚህ ምድር አስገኚ፣ አስተናባሪ፣ ባለቤት፣ አስተዳዳሪ አላህ ስብሓነሁ ወተዓላ ነው ብሎ ማመን። ሁለተኛው ደግሞ አላህ ስብሓነሁ ወተዓላ ብቸኛና እውነተኛ ተመላኪ መሆኑን ማመን፣ እሱም በብቸኝነት መገዛት። እንዲሁም ሶስተኛው ደግሞ አላህ ስብሓነሁ ወተዓላን በስሞቹና በባህሪያቶቹ እሱን የሚመስለው እንደሌለ ማመንና አላህ ስብሓነሁ ወተዓላ ለራሱ ያጸደቀውን ስም ማጽደቅ ተገቢ ነው ማለት ነው። ይሄ ነው ኢማን ሲባል። አልኢማን ቢላህ ሲባል የድኹሉ ፊህ አርካኑ ልኢማን ሲታ፣ ስድስቱ የኢማን ማዕዘናቶች በሙሉ እዚህ ውስጥ ይካተታሉ ማለት ነው። ምክንያቱም መን አመነ ቢላሂ ዐዘ ወጀለ ዩእሚኑ ቢማ አውጀበ ላሁ ዐለይሂ አው ቢማ አውጀበ ላሁ አልኢማን ቢሂ፣ በአላህ በሚገባ ያመነ የሆነ ሰው አላህ ስብሓነሁ ወተዓላ አምነን እንድንቀበላቸው ግዴታ ባደረጋቸው ነገሮች በሙሉ ያምናል ማለት ነው። ስለዚህ የመጀመሪያው በእኛ ላይ ያለው ሐቅ ምንድነው? በትክክል በሚገባ ማመን። እምነት ሲባል ደግሞ ኢዛ ደኸለ በሻሸተል ቀልብ የፍዓሉ ልአዓጂብ፣ ያኒ ልቦና ውስጥ ሲገባ የሚደንቁ የሆኑ ነገሮችን የሚሰራ፣ ለእምነት መስዋዕትነት መክፈል የሚያስችል እምነት ማለት ነው። እንዲሁ አምኛለሁ ብሎ ሰዎች ስላሉ ብቻ አብሮ ማለት ሳይሆን እምነት ውስጣችን ገብቶ ይሄ እምነት ልቦናችን ውስጥ ገብቶ ማለት ነው ሁሉ ነገሮች የምናየውና የምንመዝነው በዚህ እምነታችን ይሆናል። ከእምነታችን ጋር የሚሄድ ሲሆን እንሰራዋለን፣ ከእምነታችን ጋር የማይሄድ ሲሆን ደግሞ እንተዋለን። ኢማን የሚባለው ነገር ልቦና ውስጥ ሲገባ ልክ እንዲህ ስለሚያደርግ ማለት ነው። እና ትክክለኛና እውነተኛ የምላስ ሳይሆን የተግባር የልቦና የሆነ እምነት ማመን አላህ ሱብሓነሁ ወተዓላ በእኛ ላይ ካለው መብቶች ውስጥ አንዱ ነው ማለት ነው። ሌላው ዒባደቱሁ ወሕደሁ ሱብሓነህ፣ ዒባደቱሁ እርሱን ብቻ ማምለክ፣ ዒባደቱሁ ማምለኩ እሱን መገዛት፣ ወሕደሁ ብቻውን፣ ሱብሓነሁ ጥራት ይገባው፣ ላ ሸሪከ ለህ ለሱም በአምልኮ አጋር የለውም። ከማ አነሁ ላ ሸሪከ ለሁ ፊ ልዑቡዲያ ፊ ያኒ አልኸልቅ ወተድቢር ወልሚልክ፣ በማስተናበር በመፍጠር በባለቤትነቱ የሰማይ የምድር አስገኚ በመሆኑ አጋር ሸሪካ እንደሌለው ሁሉ በአምልኮትም አጋር ሊደረግለት አይገባም ብለን ማመንና ይህንን በተግባር ማሳየት፣ አላህን ብቻ ማምለክ፣ በእርሱ ላይ ምንንም ነገር አለመጨመር ነው። ወተርኩ ዒባደቲ ማ ሲዋሁ፣ ከአላህ ሱብሓነሁ ወተዓላ ውጭ ያለን ነገር ማምለክና መገዛትን እርግፍ አድርጎ መተው ነው። ቃለ ተዓላ አላህ ምን አለ? ወማ ኸለቅቱ ልጅነ ወልኢንሳ ኢላ ሊያዕቡዱኒ አለ። ወማ ኸለቅቱ ልጅነ ወልኢንስ ሰዎችንም ሆነ ጋኔኖችን አልፈጠርኩኝም ኢላ ሊያዕቡዱኒ እኔን በብቸኝነት ሊያመልኩኝ ሊገዙኝ ቢሆን እንጂ ይላል። ዓብደላህ ብኑ ዓባስ ረዲየላሁ ዐንሁማ ይህንን የቁርአን አያ ሲያብራሩ ኢላ ሊያዕቡዱኒ ማለት ኢላ ሊዩወሒዱኒ ፊል ዒባዳ እኔን በአምልኮ ሊነጥሉኝ እኔን በብቸኝነት ሊያመልኩ ሊገዙ ማለት ነው ብለው ተርጉመውታል። ስለዚህ ሰው የተፈጠረው ጂን የተፈጠረው በሙሉ አላህን በብቸኝነት ለማምለክ አላህን ብቻ ለመገዛት የአምልኮ ተግባራትን በሙሉ ለአላህ ስብሓነሁ ወተዓላ ለማድረግ ነው። ስለዚህ ወሚን ሕቁቅ ላሂ ዐዘ ወጀለ ዐለይና አላህ በእኛ ላይ ካለው ሐቆች ውስጥ አንዱ ምንድን ነው? እርሱም ብቻ ማምለክና መገዛት ነው። ወቃለ ረሱሉሁ ሰለላሁ ዐለይሂ ወሰለም ወቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ደግሞ የአላህ ሰላት ሰላም በሳቸው ላይ ይስፈንና እንዲህ አሉ። ሐቁላሂ ዐለል ዒባድ አን ያዕቡዱሁ ወላ ዩሽሪኩ ቢሂ ሸይአ። ሐቁላሂ ዐለል ዒባድ አላህ በባሮቹ ላይ ያለው ሐቅ አን ያዕቡዱሁ እርሱን ብቻ ሊገዙትና ሊያመልኩት ነው። ወላ ዩሽሪኩ ቢሂ ሸይአ በእርሱ ላይ ደግሞ ምንንም ነገር ላያጋሩ ነው ይላል። ይህንን ሐዲስ አኽረጀሁ ልኢማሙ አልቡኻሪ ወልኢማም ሙስሊም፣ ኢማም አልቡኻሪ እና ኢማም ሙስሊም ዘግበውታል። ይህንን ሐዲስ ነው። ይህን ሐዲስ እንግዲህ ባለፈው ትምህርታችን ላይ ተመልክተነዋል። ሙዓዝ ብኑ ጀበል ረዲየላሁ ዐንሁ ከኋላ አፈናጠውት ማለት ነው፣ በአህያ ላይ የጠየቁት ማለት ነው። አተድሪ ማ ሐቁላሂ ዐለል ዒባድ ወማ ሐቁል ዒባዲ ዐለላህ፣ አላህ በባሮቹ ላይ ባሮች ደግሞ በአላህ ላይ ያላቸውን መብት ታውቃለህን ብለው ሲጠይቁ ጠይቀው ከዛ በኋላ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሲመልሱ አላህ በባሮቹ ላይ ያለው ሐቅ እርሱን በብቸኝነት ሊያመልኩትና ሊገዙት ነው ብለው ተርጉመውታል ማለት ነው። ይህንን ገልጸውታል ማለት ነው። እናም አላህ ሱብሓነሁ ወተዓላን በብቸኝነት ማምለክ፣ አላህን ብቻ መገዛት አላህ ሱብሓነሁ ወተዓላ በባሮቹ ላይ ካለው መብቶች ሐቆች ውስጥ አንዱ ነው ማለት ነው። ሌላው አላህ ሱብሓነሁ ወተዓላ በባሮቹ ላይ ካለው መብቶች ውስጥ ምንድን ነው? አልኢማኑ ቢአስማኢሂ ወሲፋቲህ በስሞቹና በባህሪያቱ ማመን፣ ከማ ወረደት ፊል ኪታቢ ወሱና በቁርአንና በሐዲስ እንደመጣው አድርጎ ማመን፣ ወከማ ፈሂመሃ አሰለፉ ሳሊሕ ወከማ ፈሂመሃ አሰለፉ ሳሊሕ ቀደምት ደጋግ የዚህ ኡማ ትውልዶች እንደተረዱት ሶሓቦች፣ ታቢዕዮችና አትባዑ ታቢዒን፣ ዑለማኡ ሰለፍ እነሱ በተገነዘቡት መልኩ በቁርአንና በሐዲስ ላይ የመጡትን የአላህ ስብሓነሁ ወተዓላ ስምና ባህሪያቶች እንደመጡ ትርጉሙን ሳይቀይሩ፣ ሳያንሻፍፉ፣ ትርጉም የለሽ ሳያደርጉ፣ እንዲሁም ደግሞ የአላህ ስብሓነሁ ወተዓላ ስምን እና ባህሪን ከፍጡራን ባህሪ ጋር ሳያመሳስሉ፣ የአላህ ስብሓነሁ ወተዓላን ባህሪ ዝርዝር ሁኔታው እንዴት ነው ብለው ሳይጠይቁ በቁርአን የተነገረውን ብቻ አምኖ መቀበል ማለት ነው። መተለን አላህ ስብሓነሁ ወተዓላ ምን ብሏል? አርረሕማኑ ዐለል ዐርሽ እስተዋ ብሏል። አላህ ከዓርሽ በላይ ከፍ አለ ብሎ ነግሮናል። አላህ ከዓርሽ በላይ ከፍ አለ የሚለውን ቃል የሚለውን የአላህ ስብሓነሁ ወተዓላን ባህሪ ስንረዳ አንደኛ ኢስተዋ የሚለውን ሐሳብ ትርጉሙን ሳንቀይር ነው። ትርጉሙን ኢስተውላ ነው፣ እንዲህ ነው፣ ተቆጣጠረ ነው፣ ምናምን ነው የሚል ሌላ ትርጉም ሳናመጣ ቁርአኑ ላይ በተቀመጠለት ትርጉም መሰረት መተርጎም ነው የመጀመሪያው ማለት ነው። ይሄንን ትርጉም ማዛባት አናደርግም። እንዲሁም ደግሞ ሌሎች ቡድኖች እንደሚያደርጉት ደግሞ የአላህ ስብሓነሁ ወተዓላን ስምና ባህሪያት በሚገባ ካጸደቅን ከፍጡራን ባህሪያት ጋር አላህን ማመሳሰል ይሆናል ብለው ከመስጋት የተነሳ ምን አደረጉ? ኢስተዋና ሌሎች የአላህ ስብሓነሁ ወተዓላ ባህሪ የተጠቀሰባቸውን የቁርአን ቃላቶች ትርጉም የለሽ ያደረጉ አሉ። ምንም ትርጉም የላቸውም ብለው ያሉ አሉ። እኛ ደግሞ ይሄንን ሳንል፣ ምክንያቱም አላህ ስብሓነሁ ወተዓላ ግልጽ በሆነ የአረብኛ ቋንቋ የተናገረው ቁርአን ላይ ነው የሰፈረውና ግልጽ የሆነ ደግሞ የአረብኛ መልእክትና ትርጉም ያላቸውን ቃላቶች ተጠቅሞ ነው አላህ ስብሓነሁ ወተዓላ እነዚህን የባህሪያቱን የገለጸውና የተናገረው ማለት ነው። ታዲያ ይሄም በተናገረበት ቋንቋ የሚሰጠውን ትርጉም ይዘን ምን ማድረግ አለብን? መቀበል አለብን ነው። ትርጉሙን አንደኛ ምን አናደርግም? ትርጉሙን አንቀይርም። ሁለተኛ ደግሞ ትርጉም የለሽ ነው ብለንም አንልም። ወከዛሊከ ሶስተኛ ደግሞ የምንጠነቀቀው ምንድን ነው? ተምሲል የሚባል ነገር አለ። ተምሲል ማለት ማመሳሰል፣ የአላህ ስብሓነሁ ወተዓላን ባህሪያት ከፍጡራን ባህሪያት ጋር ማመሳሰልንም መጠንቀቅ መቻል አለብን። የአላህን ባህሪያት ከፍጡራን ባህሪያት ጋር ማመሳሰል የለብንም። ለምን? ሊአነ አላህ ዐዘ ወጀለ ነሃና ዐን ዛሊክ፣ አላህ ስብሓነሁ ወተዓላ በግልጽ ስለከለከለን ነው። ፈላ ተድሪቡ ሊላሂ ልአምሳል፣ ለአላህ ስብሓነሁ ወተዓላ ምሳሌን አታድርጉለት። ወከዛሊክ አላህ ምን አለ? ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑ ልበሲር፣ እሱን የሚመስል አንዳችም ነገር የለም፣ እሱ ሰሚና ተመልካች ነው ይላል። ስለዚህ ለይሰ ከሚስሊሂ ሸይኡን ሲል እርሱን የሚመስል አንዳችም ነገር የለም ሲል አላህ ስብሓነሁ ወተዓላን ባህሪያቱን ከፍጡራን ባህሪያት ጋር ለሚያመሳስሉ ሰዎች ተው የሚል ምላሽ ሲኖረው፣ ወሁወ ሰሚዑ ልበሲር እሱ አላህ ስብሓነሁ ወተዓላ ሰሚና ተመልካች ነው ሲል ደግሞ አላህ ሰሚ አይደለም ተመልካች አይደለም፣ ይህንን ካለን አላህ ስብሓነሁ ወተዓላን ከፍጡራኑ ጋር እናመሳሰላለን ብለው ደግሞ ሌላ አዘቅት ውስጥ የወደቁትንም ተው እያላቸው ነው ማለት ነው። አላህ ሰሚ ነው፣ አላህ ተመልካች ነው። የአላህ ሰሚ መሆንና የአላህ ተመልካች መሆን ከፍጡራን ተመልካች መሆንና ከፍጡራን ሰሚ መሆን ጋር ፈጽሞ የሚገናኝ አይደለም ማለት ነው። ናም በፈጣሪና በፍጡር መካከል ሰፊ የሆነ ልዩነት እንዳለው ሁሉ በፈጣሪ ባህሪና በፍጡር ባህሪ መካከል ሰፊ የሆነ ልዩነት አለ ነው። ናም ስለዚህ ይሄንን ማመን አለብን ነው። ወዛሊከ አነ አላህ ስብሓነሁ ወተዓላ፣ ይህንን አምነን የምንቀበልበት አላህ ስብሓነሁ ወተዓላ ስለ ራሱ የነገረንን፣ ነቢዩ ሰለላሁ ዐለይሂ ወሰለም ስለ አላህ ስብሓነሁ ወተዓላ የነገሩንን ስምና ባህሪ ምንም ሳንሸራረፍ እንደመጣለን የምንቀበልበት ምክንያት ምንድን ነው? ወዛሊከ አነ አላህ ስብሓነሁ ወተዓላ አዕለሙ ቢዛቲሂ ወአስማኢሂ ወሲፋቲሂ። አላህ ስለ ራሱ፣ ስለ ስሞቹ፣ ስለ ባህሪያቱ ከሁሉም የተሻለ አዋቂው እሱ ነው። ከሱ በላይ አዋቂ ስለ አላህ የለም ማለት ነው። አይደለም ስለ አላህ፣ ስለ ራሳችን ራሱ ከአላህ ስብሓነሁ ወተዓላ የበለጠ አናውቅም። ቃለ ተዓላ፣ አላህ ምን አለ? ወላ ዩሒጡነ ቢሂ ዒልማ። ወላ ዩሒጡነ እነርሱ አያካብቡም፣ ቢሂ በአላህ ስብሓነሁ ወተዓላ ዒልመን ከእውቀት በኩላል። አላህ ስብሓነሁ ወተዓላን በእውቀት አካበው ሁለንተናውን ሊያውቁት አይችሉም ነው። አላህ ነው ስለ ራሱ የሚያውቀውና ስለ ራሱ እንዲህ ነኝ ብሎ የሚገልጸውና የሚናገረው። ስለዚህ የአላህ ስብሓነሁ ወተዓላ ስምና ባህሪያትን አላህ በነገረንና በገለጸልን መልኩ አምነን ልንቀበል ግድ ይለናል ነው። ማዕ ደሩረቲል ኢማን፣ እንግዲህ ማመናችን የግድ ከመሆኑ ጋር፣ ምን ማመናችን? ቢአነ አላህ ሱብሓነሁ ወተዓላ፣ አላህ ሱብሓነሁ ወተዓላ ለይሰ ከሚስሊሂ ሸይ፣ ቅድም ማብራሪያው ላይ እንደጠቀስነው እርሱን የሚመስል አንዳችም ነገር የለም ብለን ማመናችን የማይቀር የግድ ከመሆኑ ጋር፣ ቃለ ተዓላ፣ አላህ ምን አለ? ለይሰ ከሚስሊሂ ሸይ፣ እርሱን የሚመስል አንዳችም ነገር የለም። ወሁወ ሰሚዑ ልበሲር፣ እሱ ሰሚውና ተመልካቹ ነው ይላል። ቅድም እንዳልነው ለይሰ ከሚስሊሂ ሸይ የሚል እርሱን የሚመስል አንዳችም ነገር የለም ሲል አላህን ከፍጡራን ጋር ለሚያመሳስሉ ሙመሲል ለሆኑ ሰዎች ምላሽ ሲሆን፣ ወሁወ ሰሚዑ ልበሲር እሱ ሰሚና ተመልካች ነው ሲል ደግሞ ሰሚ አይደለም፣ ተመልካች አይደለም፣ እንዲህ አይደለም እያሉ ደግሞ የአላህ ስብሓነሁ ወተዓላን ባህሪያት ውድቅ በማድረግ አላህ ስብሓነሁ ወተዓላን ከባህሪ ባዶ የሚያደርጉ ለሆኑ ሰዎች ተው እያለ ምላሽ የሚሰጥ እንደሆነ ዑለማዎቹ ይህንን እንደሚጠቅሱ ተነጋግረናል። ስለዚህ እነዚህ አሁን የጠቀስናቸው ነገሮች አላህ ስብሓነሁ ወተዓላ በባሮቹ ላይ ያለው መብት ነው ማለት ነው። አላህን በአላህ ማመን በፈጣሪነቱ፣ በአላህ ማመን ብቸኛ ተመላኪ በመሆኑና በአላህ ስብሓነሁ ወተዓላ ስሞችና ባህሪያቶች በሚገባ ዑለማኡ ሰለፍ፣ የሰለፍ ቀደምት ሊቃውንቶች ባስቀመጡት መልኩ ማመንና መቀበል ግዴታ ነው ማለት ነው። ይህንን መቀበል ደግሞ አላህ ስብሓነሁ ወተዓላ በእኛ ላይ የጣለው ኃላፊነት ነው። እኛ ለአላህ ስብሓነሁ ወተዓላ ልናደርግ የሚገባ ግዴታችን የሆነ ነገር ነው ማለት ነው። ቀጣይ ሕቁቁላሂ ስብሓነሁ ወተዓላ፣ አላህ በባሮቹ ላይ ያለው መብት ምንድን ናቸው የሚሉትን ቀጣይ ዑለማዎቻችን የሚጠቅሱትን በቀጣይ ክፍል ላይ እናያለን። ሀዛ ወላሁ ተዓላ አዕላ ወአዕለም፣ ወኡሰሊ ወኡሰሊሙ ዐላ አሽረፊ አልኸልቅ ሙሐመድን ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።